ሰላም ሰላም፣ በመላው ዓለም ላይ የምትገኙ ውድና የተከበራችሁ የጌራራ ቲዩብ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። እንግዲህ በቅርቡ የተለያዩ ነገሮችን እየሰማን ነው። ፓስተር ዮናታን መስቀሉን ዘቅዝቆ መልበሱ ይታወቃል። በዚህ ጉዳይ አንዳንድ መልእክቶችን ለእናንተ ማስተላለፍ ፈልጋለሁ። ብዙ ሐሰተኞች ነቢያት፣ ብዙ ቃሉን እየሰበኩ እነሱ ግን የማይኖሩ አሳቾች የሚበዙበት ወቅት ላይ እንገኛለንና መጽሐፉ እንደሚለን ከነዚህ አሳቾች ራሳችሁን እንድትጠብቁ መልእክቴን ማስተላለፍ እወዳለሁ። ወደ መልእክቱ ልለፍ። በዝግታ ቀስ በቀስ የስውሩን ዓለም ገዢ ማለማመድ። በመጀመሪያ በሁሉም ነገር ውስጥ ይሰማራሉ። መዝናኛ፣ ኢኮኖሚ፣ ትምህርት፣ ሃይማኖት ውስጥም ተመሳስለው ይሰርጻሉ። ለንዋይና ለዝና ስስ ልብ ያላቸውን ጥሩ ዕቃ ያደርጋሉ። ክርስቶስን ከመለኮታዊ ማዕረግ ባስተምሮት ዶክትሪናቸው ያወርዱታል። ታናሽ አምላክ አድርገው በተከታዮቻቸው ጭንቅላት ውስጥ ይቀርጻሉ። ተለማኙን ለማኝ፣ ተማላጁን አማላጅ፣ ፈራጁን አሳሳቢ አድርገህ የአብርሃም የይስሐቅን አምላክ ከአብርሃምና ከይስሐቅ ክብር ጋር እኩል ያስቀምጣሉ። ቀጠል ያደርጉና ጌታ ኢየሱስ ክርስቶስን ልክ እንደ አቻ ጓደኛ ኢየሱሴ፣ የኔ ማር፣ ፍቅሬ የሚል ቅጥያ የበታች ስሞችን አስታቅፈው የቆሎ ጓደኛ ያክል ሕዝቡን ያለማምዱታል። አሁንም ይቀጥሉና ተከታዮች የዚህን ዓለም ቁስ፣ ሀብት፣ ደስታ፣ ተድላ፣ ምቾትና ገዥነት ብቻ ናፍቀው ዘመናቸው እንዲያልቅ በራእይ በትንቢት አስታከ የሐሰተኛ ነቢያት መጫወቻ ያደርጉታል። ሕግ አልባ ስርዓት የለሽ ገደብ የሌለው ትውልድ እንዲፈጠር ከመጽሐፍ ቅዱስ አንቀጽ መሃል ያለን አንድ ቃል ያለ አውዱ መዘው የስብከት ርዕስ አድርገው ያስፈነድቁታል። መንፈሳዊነትና ዓለማዊነት እስኪደበላለቅ ድረስ መዝሙርና ስብከቶች የጩኸት የሩምታ የዳስ ትዕይንት መገለጫ ይሆናሉ። ከዓለም የሆነ ሁሉ የምታመልከው ቤት ውስጥ ታገኛለህ። የሰዶም ሕግ የፈርዖን ትእዛዝ አሰራር ይሆናል። ምን ችግር አለው? ምን ታካብዳለህ? የሚል ትውልድ እንደ አሸን ይበዛል። የሃይማኖት የስብዕና ሕግጋት፣ ማህበራዊ ግብረ ገብነት፣ ሰዋዊ የሞራል ከፍታዎች እንዲወድሙ ያደርጋሉ። ይህን ጊዜ የጨለመውን ዓለም ገዢ ምልክትን ያስተዋውቃሉ። በስውር የሚሰሩትን ቀስ በቀስ በግልጥ ያጮልቃሉ። ልክ ልበ አምላክ ዳዊት በመዝሙሩ መጽሐፍ አያውቁም፣ አያስተውሉም፣ በጨለማ ውስጥ ይመላለሳሉ መዝሙረ ዳዊት መዝሙር 82 ከቁጥር 5 ያለውን ቃል ማስታወስ ግድ የሚልበት ዘመን ላይ ደርሰናል። እግዚአብሔር አምላክ እንደዚህ ያሉትን ጨርሶ ይማራቸው፣ ልቦናውንም ይስጣቸው። ፓስተር ዮናታን አክሊሉ አንተም ታልፋለህ፣ ተከታዮችህም ያልፋሉ። ቤተ ክርስቲያን ግን ሁሌም እንደ ትላንቱ ጸንታ ትኖራለች፣ የገሃነም ደጆች አይችሏትምና ነው። በነገራችሁ ላይ ምንም ባልል እመርጥ ነበረ። በእነሱ ጉዳይ ግን አንድ ነገር አለ። እርሱም በዚሁ በቅርብ ጊዜ በአፄ ሱስንዮስ ዘመን የአርዮስ ተከታዮች ብዙ ምዕመናንን መስዋዕት አደረጉ። ቤተ ክርስቲያንንም ዋጋ አስከፈሉ። እነሱ አልፈዋል። ተዋህዶ ግን አሁንም አለች። ዲዮቅልጥያኖስ ቤተ ክርስቲያንን ተፈታትኖ ነበር። ብዙዎችም ሰማዕት ሆኑ። ዲዮቅልጥያኖስ አልፏል። አንገታቸውን ያሰየፋቸው ሰዎች ግን ዛሬም በክርስቶስ ዙፋን ፊት ናቸው ተከብረው። ዱድያኖስ እንዲሁም ለቤተ ክርስቲያንም ለምዕመናንም ፈተና ነበረ። ነገር ግን እሱ አልፏል። ቤተ ክርስቲያን ግን ዛሬም አለች። ግራኝ አህመድ ትናንት ብዙ ቤተ ክርስቲያንን ዋጋ አስከፈለ። እሱ የለም። ቤተ ክርስቲያን ግን ዛሬም አለች። ተዋህዶ ዛሬም አለች። እናም የገሃነም ደጆች አይችሏትምና ለማንኛውም ተዋህዶ ሁሌም አለች። እናንተ ግን አልፋችኋል፣ ታልፋላችሁ። ፍርድ ከላይ ነው፣ የዘገዘገ ሁሌም ይዘቀዘቃልና። ስነ ስቅለቱን ዘቅዝቀው በቦታው የሚያመልኩትን ባለፍየሉን ከነቀንዱ ተክተውበታል። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል የሚላቸው እነዚህን ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 5። ራስን በገንዘብ ለውጦ በገንዘብ እንደ ዕቃ ተገዝቶ ሕሊናን ባዶ ከማድረግ በእውነት ሞት ይሻላል።
በጣም በጣም በሚያሳዝን ሁኔታ እንግዲህ ከመልእክቱ እንደሰማችሁት በጣም ጥቅም የቀደመበት፣ እግዚአብሔርን ከውስጣቸው የማይፈሩ፣ ያልተገቡ ነገሮችን የሚያደርጉ ሰዎች እጅጉን በዝተዋል። እግዚአብሔር አምላክ በመጽሐፍ ቅዱስ እንዲህ ይለናል፣ ራሳችሁን ዝቅ አድርጉ ከፍ ብላችሁ ትገኛላችሁ። ራሱን ከፍ ከፍ የሚያደርግ ግን ዝቅ ይላል ተብሎ ተነግሮናል። ሁልጊዜም ቢሆን ከክርስቶስ የምንማረው ትህትናን ነው። ራስን ከፍ ከፍ ማድረግ ሳይሆን ትህትናን ነው። ነገር ግን በአሁኑ በዘመናችን ራሳቸውን በራሳቸው ነብይ፣ ራሳቸውን በራሳቸው ሰባኪ፣ ራሳቸውን በራሳቸው ከደዌ የሚፈውሱ አድርገው የሚሾሙ ብዙዎች አሉ። መጽሐፉ ይህንንም ነገር ስለሚያውቅ እንዲህ ብሎናል። ብዙ ሐሰተኛ ነቢያት ይነሳሉ። መነሳት ብቻ እንዳይመስላችሁ ደግሞ እኔ ክርስቶስ ነኝ የሚሉበት ወቅት ይመጣል። አሁንም ደግሞ እየተመለከታችሁ ነው። ከተለያዩ የዓለማችን ክፍሎች ውስጥ እኔ ክርስቶስ ነኝ የሚሉ አንዳንድ ሰዎች ብቅ ማለታቸው ይታወቃል። አሁንም በሀገራችን እየተመለከትን ያለነው እኔ ክርስቶስ ነኝ አይበሉ እንጂ ራሳቸውን ነብይ ነኝ በማለት የሚመጡ፣ ቅባት ቀባለሁ እያሉ የሚመጡ እጅግ በጣም ብዙ ሰዎች አሉ። ስለዚህ ቆም ብለን ሁላችንም ልናስተውል ይገባናል። ከነዚህ አሳቾች፣ ፈሪሃ እግዚአብሔር ከሌላቸው፣ ለገንዘብና ለጥቅም ከሚገዙ ሰዎች ራሳችንን መጠበቅ አለብን። አንዲቷን የመጽሐፍ ቃል ስበው እሷ ላይ እየጮሁ የሚናገሩትን፣ ሲፈልጉ ዳንስ ሳይሉት ጭፈራ የሚጨፍሩትን፣ ራሳቸው ስተው ሰዎችን ምስኪኑን ሰው የሚያስቱትን በጣም በጣም በጥንቃቄ ልንመለከታቸው እንደሚገባ መልእክቴ ማስተላለፍ እወዳለሁ። ፓስተር ዮናታንም ያደረገው ነገር እጅግ በጣም መልካም ያልሆነ፣ የመስቀሉ ነገር ለሚጠፉት ሞኝነት፣ ለኛ ለምንድነው ግን የእግዚአብሔር ኃይል ነው። ኃይል የሆነውን መስቀል ዘቅዝቆ መገኘቱ እጅግ እጅግ በጣም የሚያሳዝን ነው። ለዚህም ነገር ይቅርታ መጠየቅ አለበት። በአንዳንድ ሚዲያዎች ላይ እንደተመለከትነው ይቅርታ ጠይቋል የሚባልም ነገር አለ። ይቅርታ ሰውን ሳይሆን የመስቀሉን ጌታ እግዚአብሔርን በንስሐ አልቅሶ ይቅርታ መጠየቅ አለበት ብዬ አምናለሁ። የዛሬው መልእክቴ ይህንን ይመስላል። እባካችሁ ራሳችሁን ከአሳቾች ጠብቁ። ባላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።